سبحان الله وبحمده.
أما بعد، فيقول الله عز وجل في كتابه الكريم: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ብሎ ይጣራል ሙእሚኖችን። እተቁላህ አላህን ስብሓነሁ ወተዓላ ፍሩ። አላህን ፍሩ በንግግራችሁ፣ አላህን ፍሩ በተግባራችሁ፣ አላህን ስብሓነሁ ወተዓላ ፍሩ። እተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ፣ እያንዳንዷ ነፍስ ትመልከት ለነገ ምን እንዳስቀደመች። ያ አብደላህ አንተ ተሙት ፈአቡክ የሙት ወአውላዱክ የሙቱን ወዘውጀቱክ ተሙት ኢነከ መይቱን ወኢነሁም መይቱን ثم إنكم يوم القيامة عند ربكم تختصمون። ሁሉም እንደሚሞቱ ተናገረ አላህ Subhanahu Wa Ta'ala። አንተም ሟች ነህ፣ እነሱም ሟቾች ናቸው። ኩሉ ነፍስን ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። ሁሉም ይሞታል። ሀብታሙም ድሃውም፣ ትንሹም ትልቁም፣ ሳሊሁም ካፊሩም ፋጅሩም፣ ግን ሁሉም አላህ ፊት ይቆሙና በሰሩት ይመነዳቸዋል። قال الله: أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض أم نجعل المتقين كالفجار። ሳሊሆችን አምነው መልካም ይሰሩ የነበረውን እንደነዛ አመፀኞች እናደርጋቸዋለን ወይ ይላል። የአላህ ስብሓነሁ ወተዓላ ሕክማ፣ አላህ ስብሓነሁ ወተዓላ በሕክማው በጥበቡ አንድ አያደርግም። በአላህ አምኖ ኸይር የሰራው፣ አላህን የያዘው፣ ተውሂዱን የያዘው፣ ብቸኛ አድርጎ አላህን ያመለከው፣ በአላህ ያላጋራው፣ አላህ ስብሓነሁ ወተዓላ ያዘዘውን የታዘዘው፣ ሰላቱን በአግባቡ የሰገደው፣ አላህ ስብሓነሁ ወተዓላ ሲጣራው ወደ ዒባዳው እሺ ብሎ የታዘዘውን የአላህን ስብሓነሁ ወተዓላ ተጣሪ ረሱለላህ ሰለላሁ ዐለይሂ ወሰለም አቤት ብሎ ታዞ ተግብሮ የመጣና አማጺ አመፀኛ የሆነ አፈንጋጭ እምቢተኛ የሆነ ካፊር ፋጅር አንድ አያደርግም አላህ ስብሓነሁ ወተዓላ። አልገፍላ መዘናጋት ሰው ልጆች ዘንድ ያለው الناس رقود እንደተባለ የሰው ልጆች ተኝተዋል። የሚቀሰቀሱት እቺን ጉድጓድ ሲመጡ ነው። ይሄን ቀን ሲደርሱበት ነው። ትላንት ስለምን ነበር እየተዘጋጀህ የነበረው? ዒድ ደስታ ነው፣ ፈራህ ነው። ትገዛለህ፣ ታርዳለህ፣ ትደሰታለህ። ወንድምህ ወደ ጉድጓዱ ይገባል። ነገ ደግሞ ያንተ ተራ ነው። በምን ሐል ላይ እንደምትሞት አታውቅም። በምን ሐል ላይ በዚህ ሐል ላይ ይሞታል ብሎ ሙሐመድ አያስብም ነበር። አንተም አታስብም። ወደዚች ሑፍራ ትመጣለህ። قال النبي صلى الله عليه وسلم: القبر أول منازل الآخرة። ቀብር ማለት የአኺራ የመጀመሪያው ማረፊያ ነው። የውም الآخر የሚጀምረው ከቀብር ነው። ቀብሩ ከተስተካከለ ተስቢት አላህ Subhanahu Wa Ta'ala ካደረገው አላህ ጽናትን ከሰጠው ከዚያ በኋላ ያለው ገር ነው። አላህ Subhanahu Wa Ta'ala ያግራለት ገር ያደርግለት ለወንድማችን። እኛንም አላህ ኻቲማችንን ያስተካክልልን፣ በኸይር ነገር ላይ ይውሰደን፣ ኸይር ነገር ላይ ተሽቀዳዳሚዎች ያደርገን። መዘናጋት የሚባለውን ነገር ሰው ልጆች ምን ያህል እያዩ እየቀበሩ እየቆፈሩ እየደፈኑ ማይፈለጉ ነገር ይመስላቸዋል። قال الله: اقترب للناس حسابهم وهم في غفلة معرضون። ገፍላ ላይ እያሉ ተዘናግተው እያሉ ሂሳባቸው ቀረበላቸው፣ ሞቱ፣ አላህ ፊት ቆሙ፣ ጠየቃቸው አላህ።
ያዘዝኳችሁን ታዘዛችሁ፣ የከለከልኳችሁን ተከለከላችሁ፣ ዒባዳን አጥብቃችሁ ያዛችሁ፣ ዝምድናችሁን ቀጠላችሁ፣ የጎረቤትን ሐቅ ጠበቃችሁ፣ የሰውን አማና መለሳችሁ። ለቱአዱነ الحقوق إلى أهلها يوم القيامة حتى يقاد للشاة القرناء من الشاة للشاة الجلحاء من الشاة القرناء አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወላሂ እያንዳንዳችሁ የሌላኛውን ሐቅ ትመልሳላችሁ። የስንቱን ሐቅ ወስደሃል፣ ስንቱን አምተሃል፣ ስንቱን ተችተሃል፣ ስንቱን ሰድበሃል፣ ስንቱን አስከፍተሃል፣ ስንቱን በድለሃል። ሐቁን ትመልሳለህ የውመል ቂያማ። አይደለም አንተ አላህ አቅል ሰጥቶ የፈጠረህ በኒ አደም ሐይዋን እንስሶች ራሱ እርስ በርሱ ያኔ ቅሳስ አለ፣ በደላቸውን ይመላለሳሉ። ቀንድ የነበራት ያቺ ዱንያ ላይ ተወጋት፣ ትበድላት፣ ትጨኩናት የነበረው የውመል ቂያማ ያቺ ላሌላት ቀንድ ትሰጥና ከሷ ትበቀላለች። አንተስ አቅል አለህ? قال الله عز وجل ولقد ذرأنا لجهنم كثيرا من الجن والإنس لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام بل هم أضل። አቅል ሰጥቶ አላህ መርጦ አስበልጦ ከፈጠረህ በኋላ በአቅልህ ማትሰራና አላህን ማትፈራ ከሆንክ አላህ Subhanahu Wa Ta'ala እነዛ ከእንስሳት የባሱ ናቸው አለ። ምክንያቱም እንስሳ አቅል የለውም እኮ፣ አቅል ስላሌላቸው ነው የሚባለው። አንተ አላህ አቅል ሰጥቶሃል። ይሄን ቀን አስታውስ። ሳሊህ አቅል ሰው ማለት የሚጠቅመውን ነገር አይቶ የሚይዝ ሰው ነው። የሚጎዳውን ነገር የሚጠነቀቅ ሰው ነው። ነገ አላህ Subhanahu Wa Ta'ala ዘውታሪ የሆነውን ያ የአኺራ ህይወቱን አላህ እንዲያስተካክልለት የሚቆም ሰው ነው። ዙልም የተባለውን የሚጠነቀቅ ሰው ነው። ማዕሲያ የሆነውን ነገር የሚርቅ ሰው ነው። ቢድዓ ኹራፋት የሆነውን ከአላህ የሚያርቀህን ነገር ተው ያ አኺ። ገፍላ ይቅርብህ፣ ዲንህን እወቅ። አላህ ቁርአን አውርደዋል ካለንበት ጨለማ ህይወት ጅህልና ሊያወጣን ወደ ኸይር። ነብዩ ሰለላሁ ዐለይሂ ወሰለም በዲን መጥተዋል። ሙሉ የሆነ ዲን አስተላልፈው ሄደዋል። ዲናቸውን እንያዝ እንወቅ ከጸጸቱ በፊት። قال الله عز وجل حتى إذا جاء أحدهم الموت قال رب ارجعون لعلي أعمل صالحا። ሞት ሲመጣ የምታየው ሞት እኮ የሚደርስብህ ሞት እኮ። አባት የት ነው ያለው? አጎት የት ነው ያለው? አያቶች የት ነው? ሄደዋል፣ ሞተዋል። አንተም ትሄዳለህ፣ ተራህ ነው። አትጸጸት። በኋላ በሳልህ በሆነው ነገር ኸይር የሆነው ነገር አስቀድመህ አላህን Subhanahu Wa Ta'ala ስትገናኝ ያኔ መልሱኝ፣ አንድ ሰዓት ኸይር ስራ ልስራ፣ ዝምድናዬን ልቀጥል፣ ሰላቴን ሂፋዝ ላድርግ፣ የተውኩትን ከዲን ልወቅ። ሃይ የለም አይረባም። ያኔ ጸጸት፣ ትልቁ ጸጸት ታውቃለህ። ለዛ ነው አላህ ያለው የውመል ቂያማ ሰው ሲጸጸት ዱንያ ላይ ጥርሱን ይነክሳል፣ እጁን አውጣቱን ይነክሳል ዱንያ ላይ፣ አኺራ ላይ ግን ክንዱን ይቆረጥማል ሙሉ በሙሉ ሁለቱን እጆቹን። ويوم يعض الظالم على يديه ويقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا። يوم القيامة ሲያይ ሲገለጥለት የነበረበት ገፍላ፣ የነበረበት ማዕሲያ፣ የነበረበት ከአላህ መራቅ ሲያይ ያኔ ይጸጸታል። ምን አይነት ጸጸት? አላህ يعض على يديه ሁለቱን እጆች يعض ሁለቱን እጆቹ ቆርጥሞ መጨረሻ ላይ እላይ ደርሶ ያገኛል። ከጸጸት አላህ ከዛ ጸጸት ይጠብቀን ሁላችን። ይህ የሚያሳየው ሙእሚን የሆነ ሰው ሲመከር ይመከራል፣ ሲገሰጽ ይገሰጻል። إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون። ሙእሚን ሲባል ሲገሰጹ የአላህ የቁርአን አያት ሲነበብባቸው ቀልባቸው ትፈራለች፣ ወደ አላህ ትመለሳለች፣ ኢማናቸው ይጨምራል፣ ኸይር ነገር ይጨምራሉ፣ ተውበት ያረጋሉ፣ ይመለሳሉ፣ ይመከራሉ። فذكر بالقرآن من يخاف وعيد وذكر فإن الذكرى تنفع المؤمنين። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙት በዚህ ቀን ነጃ ከሚወጡት የውመል ቂያማ ሲመጡ አላህ ፊት ፈላ ከተጻፈላቸው አላህ Subhanahu Wa Ta'ala ያደርገን። ወልሐምዱሊላህ ረቢል ዓለሚን።